Not DV ደርሶ ወይ በሌላ ነገር አይ ቆይ እስኪ አይተህ ነው ይሂድ አይሂድ ተብሎ ተወስኖልሃል። እድል ፈንታ ጽዋ ተርታ በአምባገነኖች መዳፍ ውስጥ ገብቷል። ይሄን ነው የምልህ።
ዘውዱ፣ እስቲ እዚህ ላይ አንተም ያው ሰዓታችን እየሄደ ስለሆነ አለን አንድ 7 ደቂቃ። በተለይ የጀነራል ማሞ ውሳኔ እዛ፣ ይቅርታ፣ ተፈራ ማሞ ውሳኔ የሚያመጣው ነገር ምንድን ነው? እዛ አካባቢ አንዳንዱ ማርሽ ቀያሪ ይላሉ፣ አንዳንዱ ደግሞ ደረጀም እንዳለው እንደው በዚህ እድሜ ቢቀርስ በዚህ ላይ ህመም አለ ይባላል። ግን በስነ ልቦና ደግሞ ገና ከሆኑ ብዙ የሚለወጡ ነገሮች አሉ። ምን ሊመጣ ይችላል? ምን አንድምታ ይኖረዋል?
አመሰግናለሁ መቴ። ያው ደሬ በሰፊው ሄዶበታል። እንግዲህ የጀነራሉ እዚህ ቦታ መምጣት የመንግስትን ኃይሉ ከፋኖ እንደዚሁም ከሚኒሻው በተጨማሪም ከሌሎቹ የመከላከያ አባላት ጋር በቅንጅት የተሰራ ስራ እንዴት አድርገው እንደታደጓቸው ያውቃል። ጀነራሉ ደግሞ ዛሬ አይደለም ለነጻነት፣ ለፍትህ፣ ለእኩልነት በተለይም በሰብአዊ መብት ላይ በሚደረጉ ጥሰቶች ሀገራቸው ቅድም አንቺም ለመጠቀስ ሞክረሻል፣ የተሻለች እንዲሆን የሚያስቡ ቅን ልቦና ያላቸው ኢትዮጵያዊ ናቸው። ስለዚህ እኚህ የጦር መሪ ከዚህ ቀደምም ህወሓትም አስሯቸው የመፈንቅለ መንግስት ሙከራ አድርገዋል በሚል ማለት፣ ስለዚህ ሀገራቸው የተሻለች እንድትሆን ከሚጥሩት ኢትዮጵያኖች የጦር መኮንኖች አንዱ እሳቸው ናቸው። የእሳቸው ወደዚህ ፋኖን የመቀላቀሉ ጉዳይ እጅግ አስደንጋጭ፣ በጣም ከባድ አደጋ የሚያመጣ በገዢው መንግስት ላይ እንደሆነ ምንም ጥርጥር የለውም። በአጭር ጊዜ ቅድም በዜናውም ላይ ከ800 በላይ ሰዎች በ2 ቀናት ጊዜ ውስጥ እሳቸው ገቡ ተብሎ ገና እኮ ምንም መግለጫ እንኳን ሳይሰጡ ማለት ነው። በአጭር ጊዜያት ውስጥ ከ800 ሰው በላይ ልዩ ኃይሎቹ ማለት ነው ከርተው ወይም እሳቸው ከዚህ ቀደም ያሰለጠኗቸው፣ ያሳደጓቸው፣ ለትልቅ ነገር ያበቋቸው ያለቃቸውን መምጣት ወይም መውጣት ወይም ፋኖ መቀላቀል ሲያዳምጡ የተወሰነውን እርምጃ የምታየው ይህ ለመንግስት በጣም አስደንጋጭ ጉዳይ ነው። እንደው አንዳንዶቹ እንደሚሉት እንደው በዚህ እርጅናቸው ምናምን ናቸው። ቅድም ዳሬም ጠቅሰታል። አንቺ አይንሽ እያየ ዘጠኝ ሞት ነው 10 ሞት መጣ ቢሉት አንዱን ግባ በለው እንደተባለው ነው። ጀነራል እኮ ሞት ላይ ነው ያሉት እኮ፣ መቼ ይሞታሉ፣ ነገ ይሞታሉ፣ ተነገ ወዲያ ይሞታሉ እያለ ነው በጠቅላይ ሚኒስትሩ እና በሌሎቹም ካቢኔዎቹ እየተጠበቀ ያለው። ሌላ እኮ ምንም ሞተዋል እኮ፣ ገለው በእነሱ እኮ ገለዋቸዋል። Already የሞቱ ሰው ናቸው። ከኤርፖርት ጭምር ሪፈራል እንግዲህ ሀገር ውስጥ ሕክምና አይቻልም ተብሎ ነው በእግዚአብሔር ኃይልና ጥበብ በብዙዎቹም ጸሎት እንግዲህ እስካሁን ቆይተዋል እንጂ ገለዋቸዋል። ስለዚህ የት ይደርሳሉ ብለው ያስቡ። ስለዚህ እኚህ ሰው ግራ ቀኛቸውን አይተው ቢያንስ ቅድም እንዳልነው ለሀገር ትልቅ ቀና የሆነ ሀሳብ ያላቸው ሰው ቢያንስ የእሳቸው መግባት ምንም እንኳን ባያደርጉ ማለት ነው ሌላውን ሊያንቀሳቅስ ይችላል። ህይወቴን እንደዚሁ ቤት ውስጥ ቁጭ ብዬ ከምሞት ወደዛ መቀላቀሉ ብሎ መወሰን እንኳን ትልቅ ነገር ነው። ይሄ ብቻ አይደለም ግን ወታደር ናቸው፣ ቆራጥ ናቸው። ገና ብዙ ይሰራሉ ተብሎ ይገመታል ወይ ይጠበቃል። እና አንዳንዶቹ ለምንድነው በዚህ እርጅናቸው ይሄ አይሰራም። እንኳን ስለ አንድ ወታደር አንድ ሲቪልም እንትኑ እየተገፋ እየተገፋ ሲሄድ ወደ ውሳኔ የሚሄድበት ጉዳይ ያደረጉት እንዴት ጥሶ እንደሚወጣ ታውቂያለሽ። እና በዛ መልኩ ነው የሄዱትና ይሄ ምንም እንትን የለውም፣ ጥርጥር የለውም። ውጤታማ ስራ እንደሚሰራ ለሀገር፣ ለወገን፣ ለኢትዮጵያ ጠቃሚ ነገር ይሰራሉ ብዬ አስባለሁ። ይህንን ነው የምለው። እንግዲህ ሰዓታችን ስለሚገድበን ሌላ አፋኝ ጉዳይ ላይ ባልሽው ደሬም ሄዶበታል። በሚዘገንን ሁኔታ በዓለም ታሪክ እኮ የሌለ ነገር ነው። እዚያ እኛ ኢትዮጵያ ውስጥ እኮ የሚደረግ ህግን ሲረቅ ፓርላማው ለህዝብ ግልጽ ካልሆነ፣ ጋዜጠኞች እንዳይገቡ ከታገደ ሌላው ላይ የሚደርሰውን ተጽዕኖ እኮ መገመት አያዳግትም። አይኑን ጭፍን አድርጎ እንደዚህ አይነት ወንጀል በሀገሪቱ ሲሰራ ምን እየተደረገ እንደሆነ ግራ የሚያጋባ ነው። ስለዚህ ኢሚግሬሽን የአንድን ሰው የነፃነት የመንቀሳቀስ ከአንዱ ቦታ ወደ አንዱ ቦታ የመሄድ መብቱን የሚያግደው ፍርድ ቤት ነው። ያም የሚያግደው በወንጀል ምክንያት የሚያደርሰው ነገር አደጋ ያለው ሆኖ ከተገመተ ወይም ደግሞ የሰራው ወንጀል ከሀገር የማያስወጣው ሆኖ ከተገኘ ፍርድ ቤት ሊያግደው ይችላል። Otherwise አንድን ንጹህ ሰው ወንጀለኛ ተብሎ እስካልተፈረደበት ማንም ሰው ከአንዱ ስፍራ ወደ አንዱ ስፍራ እንዲንቀሳቀስ የሚያግደው ኃይል የለም። የሚያግደው ኢሚግሬሽን ምንድነው ወደሚሄድበት አገር ቪዛ የማግኘቱን አልሰጥም ካለ ሊቀር ይችላል። ከዛ ውጭ ግን ቪዛ እስካገኘ ድረስ ኢሚግሬሽን እንደገና ሌላ research የሚያደርግበት ምክንያት በጣም ስህተት ነው። የፍርድ ቤት ውሳኔ ካለው እርግጥ ነው ሊያግድ ይችላል። ከዛ ውጭ ግን ማድረግ የለግም። ስለዚህ በጠቅላይ ሚኒስትሩና በሌሎቹም ሰዎች እየተደረገ ያለው የኢትዮጵያን ነፃነት በሀገርም ውስጥ ነፍገው እንደገና ከሀገርም ደግሞ በተለያየ ምክንያት ሊወጡ ሲሉ የሚያግድና የሚያፍን ሕግ ማውጣታቸው እጅግ ዘግናኝና አሳፋሪ ነው። ይህንን ደግሞ ተገቢ ነው የሚሉ ሰዎች አሉ። ምን አይነት አይምሮ እንዳላቸው ከምንም በላይ እንደው ልናገር የምፈልገው የህግ እውቀት ያላቸው በዓለም አቀፍ ሕግ ውስጥ ትላልቅ ዩኒቨርሲቲዎች የሚያስተምሩ ሰዎች ጸጥ ረጭ ብለው መቀመጣቸው ነው የሚያሳፍረኝ። ከምን በላይ ይህንን ለህዝብ ማሳወቅ የማይችሉ፣ ኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰት፣ የፍትህ መጓደል መናገር የማይችሉ፣ የማይፈልጉ፣ ግን የፍትህ መምህር ሆነው ህግን የሚያስተምሩ ሰዎች እኔ በተደጋጋሚ ነው የምገልጸው። ዛሬም ወጥታችሁ ሀገራችሁ ኢትዮጵያ ያለችበትን የፍትህ እጦት ችግርና ህጉ፣ የዓለም አቀፍ ህጉ ምን ይላል፣ የኢትዮጵያ ህግ ምን ይላል፣ ኢትዮጵያ ላይ እየደረሰ ያለው ግፍና በደል ምን ይላል እያላችሁ ብታስተምሩ ብታስረዱ መልካም ነው እላለሁ። ይህንን መልእክት ነው የማስተላለፈው። አመሰግናለሁ።
ባልደረቦቼ በጥሩ ሰዓት ነው የጨረስነው። እንግዲህ ከፕሮግራማችንን ከመጨረሳችን በፊት እንደው ላስታውሳችሁ፣ ትዝ ይላችሁ እንደሆነ አብይ አህመድ ወደ ደብረ ሲና አካባቢ በሸዋሮቢት በዘመቱ ጊዜ ያው የተሰራውን ፊልም እናውቀዋለን። ለፕሮፓጋንዳ በወቅቱ ላይ ያስፈልግ ይችላል። እንደዚህ እያዩ ምናምን፣ እንደዚህ እየጠቆሙ በዚህ በኩል ተኩስ ምናምን የተባባሉበት ማለት ነው። እዛ ጊዜ ጀነራል ተፈራ ማሞ ሲነግረን በሚዲያም በሚል በሁለቱ ክሶች ብዙ መከራ እንደነበረ ነው። በደንብ አስታውሰዋል። ያችን የመጨረሻ ጊዜ ደብረ ሲና ላይ የደረሱበት ሁኔታ ህዝቡ ብቻ አይደለም፣ ህዝቡ የነዋሪው ህዝብ እዛ አካባቢ ሰሜን ሸዋ ያለው ልዩ ኃይሉ ከየትኛውም አቅጣጫ የተመሰረተው።